ሰላም አለይኩም ወረህመቱላህ ወበረካቱ። ወደ ተከበራችሁ የዩቲዩብ ቻናል ተከታታዮች ወንድሞቼ፣ እህቶች፣ ታላላቆቼ፣ ታናናሾቼ ሁላችሁም እንዴት ናችሁ? እንደዚሁም እዚህ ያላችሁ ክርስቲያን ወገኖች ሁላችሁንም ሰላም ብያለሁ። ዛሬ ያላህ ፈቃድ ሆኖ ወደ ዩቲዩብ ብቅ ብያለሁ። በዩቲዩብ ከተለያየን ብዙ ጊዜ ቢሆንም ዛሬ ባላህ ፈቃድ ላይ ወደ እናንተ ፊት ለፊት ላይ ተከስቻለሁ። ኢንሻአላህ ከዚህ በኋላ ያላህ ፈቃድ ከሆነ ላለመጥፋት እሞክራለሁ። ከስራም አንፃር ከተለያየ ነገርም እስካሁን መግባት አልቻልኩም። ምናልባት ምክንያቴን ነግራችኋለሁ። ቲክቶክም ላይ ከዚህ በፊት ያሰማችሁ ይመስለኛል። ዛሬ ደግሞ በዚህ ሁለት ቀን ቲክቶክ ላይ ከዚህ ፊት ለፊታችን ላይ ከሚገኘው ወገናችን ላይ አንዳንድ ነገር ደርሶኝ የውይይት ጥሪ ልኬለት ነበረ። ምንም እንኳን የውይይት ጥሪውን ባይቀበልና መልስ ባይሰጠኝም ኢንሻአላህ እሱ ለተናገራቸው ንግግራቶች አጠር ባለ መልኩ በዩቱብ ለማስቀመጥ እሞክራለሁ ብዬ ወደ እናንተ ፊት ለፊት በዚሁ አጋጣሚ ተከስቻለሁ ኢንሻአላህ። እና ምንድን ነው ይህ ወገናችን በመጀመሪያ የእሱ መልእክት የደረሰኝ ከቲክቶክ ነበረ inbox ላይ። ከዛ በኋላ እኔም አንድ ቪዲዮ ሰርቼ በአንዳንድ ደቂቃ ከመመላለስ ለምንድን ነው ፊት ለፊት ላይ ተገናኝተን ማንወያየው የሚል ጥያቄ አቅርቤለት ነበረ። ምንም እንኳን ምላሽ ባይሰጠኝም አንተ በትክክል አላነበብከውም የሚል ትችት ተችቶኛል። ኢንሻአላህ እስኪ እሱ ያነሳውን ነጥብ የተጠየቀውን ጥያቄም የመለሰውንም የኔውንም አያይዘን ሁሉንም ማን ትክክል እንደሆነ አብረን እንመልከተዋለን ባላህ ፈቃድ ማለት ነው። እና የእሱን ድምፅ ላሰማችሁ ትሰሙታላችሁ ድምፁን።
ቲክቶኮች በ comment ላይ አምላካቸው ሳይሰቀል ማዳን አይችልም ወይ ብለዋል። ማዳን ይችላል። ነገር ግን ደግሞ ፍርዱም የማይቀር አምላክ መሆኑን ማወቅ አለባቸው። ኦሪት ዘፍጥረት ምዕራፍ
እዚህ ላይ ከመነሻው አንድ ነገር ልበላችሁ። እሱ ምንድን ነው? በ comment ላይ አምላካችሁ ሳይሰቀል ማዳን አይችልም እንዴ ተብያለሁ። አምላካችን ሳይሰቀል ማዳን ይችላል ይላል። ሲጀምር ከጅምርቱ እዚህ ላይ ስህተቱን መጀመሪያ መራም ያለበት አምላክ ሲጀመር ከጅምርቱ አይሰቀልም ነው። አምላክ የሚሰቀል አምላክ አይደለም ራሱ። አምላክ እንዴት ተብሎ ነው የሚሰቀለው? ለኃጢአትም ይሁን ለጽድቅም ይሁን ለየትኛውም ነገር አምላክ የሚባል መለኮትን የሚመስል ነገር አይሰቀልም። ይሄ ራሱ ፍጹም ስህተት ነው። አይደለም አምላክ ሊሰቀል ይቅርና አይደለም አምላክን ሊሰቅለውት ይቅርና ራሱን እንኳን አምላክን ሰው ማየት አይችልም። ኢላ የሰው ልጅ ማየት እንደማይችለው ይሄ ቁርአን ቅዱስም ይሁን Bible ሁለቱም ይስማማበታል። አምላክን የሰው ልጅ በአይኑ እንኳን መመልከት አይችልም። ለዚህ ነው ክርስቶስን እግዚአብሔርን ከቶ መልኩንም አላያችሁትም ድምፁንም አልሰማችሁትም ያለው። አዎ በመለኮታዊ ራእይ ለተገለጠላቸው ለነቢያት ቢሆን እንጂ የሰው ልጅ የአምላክን ድምፅ እንኳን መስማት አይችልም። መልኩን እንኳን አላየም ማንም። ለዚህ ነው ቁርአንም ላይ لا تدركه الأبصار وهو يدرك الأبصار وهو اللطيف الخبير፣ እሱ ይመለከታችኋል እናንተ አይኖች ግን አያዩትም ነው አይደለ? ይሄ ነው እንጂ አምላክ ይሰቀላል። አምላካችን ሳይሰቀል ማዳን ይችላል። መሰቀል አስፈልጎታል። ስቅለት የሚባለው ነገር ራሱ ከአምላክ ጋር የሚያያዝ ነገር አይደለም። የሚሰቀለው፣ የሚደበደበው፣ የሚገረፈው፣ ተሰቀለ፣ ተበጠሰ፣ ተቆረጠ፣ ታረደ የምንለው ነገር ራሱ ፍጥረት ዓለም ውስጥ ላይ እንጂ ፈጣሪ ላይ አይሰራም ይሄ ነገር። ምክንያቱም ሁሉ ነገር ያ ነገር የሚከናወነው በፈጣሪ ችሎታና በፈጣሪ ስራ ነው፣ አምላክ በፈጠረው ነገር እንጂ አምላክን የሚሰቅል አምላክን አይቶ የሚገድል አምላክ የሚሞት ነገር አይደለም። ራሱ መለኮት የሚባለው ነገር ስህተቱ ከዚህ ይጀምራል የልጁ። እንቀጥል፣ ድምፁን ላሰማችሁና እንቀጥላለን።
2 ቁጥር 16 እና 17 ላይ አዳምን በገነት ያለውን ሁሉን ብላ፣ ነገር ግን ክፉና ደግ የምንለየውን ዕፀ በለስን እንዳትበላ እሷን ከበላህ ሞትን ትሞታለህ ብሎ እግዚአብሔር አዳምን አስቀድሞ ነግሮን ነበር። አዳም ደግሞ ያችን ዕፀ በለስ በላ። እግዚአብሔርን በበላ ቀን ትሞታለህ ብሎታል። በልቷል፣ መሞት አለበት። ስለዚህ አዳም ሞተህ ቅር ለዘላለም።
Okay፣ እዚህ ላይ ይመጣል። ከዛ ይወጣና ስለ ኃጢአት ውርስ ይናገራል። ስለ ስቅለት፣ ስለ አምላክ ስቅለት ያመጣና አዙሮ ስለ ኃጢአት ውርስ አምጥቶ ያገናኘዋል። አዎ አምላክ ተሰቅሎ አድኖናል ለማለት ስፈልግ አዳምን ኃጢአት ሲሰራ ወይንም ደግሞ የአምላክን ትእዛዝ ጥሶ ኃጢአት ሲያደርግ መጀመሪያ ያችን ዛፍ አትቅረብ ተብሎ ነበረ። ግን ያችን ዛፍ ከበላህ ሞትን ትሞታለህ ተብሎ ነበር። አዳም መሞት ነበረበት፣ ሞቷል ይላል። ከዛ በኋላ የሰው ልጅ ሁሉ በዛ ኃጢአት እንደተላለፈበት ለመግለጽ ይሞክራል። በመጀመሪያ ደረጃ ቁርአንና Bible እንደሚስማሙት አዎ አዳም ኃጢአት ሰርቷል። አዳም ኃጢአት እንደሰራ እናምናለን። ኃጢአት ምንድን ነው ነው በመጀመሪያ ነጥባችን። ኃጢአት ማለት የአምላክን ትእዛዝ መጣስ ወይንም አምላክ አታደርግ ያለውን ነገር ማድረግ ነው። ይህ ከሆነ ከተስማማን አዳም አምላክ አታደርግ ያለውን ነገር እንዳደረገ መጽሐፍ ቅዱስም ቁርአንም ይስማማል። አዎ ያችን ዛፍ ወይንም ያችን ቅጠል አትብላ ተብሎ ተከልክሎ ነበር አይደለ? ቁርአንም ላይ ሱረቱ በቀራ ላይ ምዕራፍ 2 ስንመልከተው ከቁጥር 22 ጀምሮ ያለውን እስከ ዝቅ ብለን ስንመልከት ያለውን ነገር እናገኘዋለን። 32 ወይ 22 ካልተሳሳትኩ እዛ ላይ ወላ ተቅረብ ሀዚህ ሸጀረ ፈተኩና ሚነ ዛሊሚን፣ ይችን እንጨት አትቅረብ ከበደለኞቹ ትሆናለህ ተብሎ አዳም ትእዛዝ ተላልፎለት ነበር። ግን ያችን ትእዛዝ ጥሷል። እንስማማለን፣ በዚህ አንክድም። ግን አዳም ያችን ጥፋት ሲያጠፋ የሰው ልጅ ሁሉ ያን ጥፋት አጥፍቷል ማለት ነው? ወይንም የሰው ልጅ ሁሉ ያን ኃጢአት ሰርቷል ማለት ነው? ይህ ከሆነ አዎ ከሆነ ምንድነው ማስረጃው እንላለን። አይ የሰው ልጅ ሁሉ አልሰራም የሰራው አዳም ነው ከተባለ okay፣ አዳም በሰራው አዳም አይጠየቅም ወይ? እንዴት የሰው ልጅ ሁሉ ይጠየቃል? እንዴት የሰው ልጅ ኃጢአተኛ ይሆናል ብለን ጥያቄ እናቀርባለን። ወደዛም ከመግባት በፊት ልጁ ሞትን ትሞታለህ ብሎ ነበር፣ አዳም ሞቷል ይላል። ይሄ ደግሞ ውሸት ነው። አልሞተም፣ አዳም አልሞተም። ስጋዊ ሞትም አልሞተም፣ መንፈሳዊ ሞትም አልሞተም። መንፈሳዊ ሞትም ሞቷል ከተባለ ያ መንፈሳዊ ሞት ክርስቶስ ከመጣ በኋላ ቆሟል ተብሎ ነበር፣ ግን አልቆመም። መንፈሳዊ ሞት የሚባለው ነገር ላይ ድምፁን እንስማ ልጁን። ቆይ
እግዚአብሔር ጨካኝ ነው፣ መሀሪ አይደለም ወይ፣ ይቅር ባይ አይደለም ወይ እያልን እግዚአብሔር እኛ ልንወቅሰው ነው። አሁን ደግሞ አዳም ይቅር ብዬሃለሁ ወደ ቀደመ ክብርህ ተመለስ ቢለው፣ ስለዚህ አዳምን ይቅር ብሎታል፣ ምሮታል። ስለዚህ እኛም ኃጢአት ብንሰራ እግዚአብሔር ይምረናል እያልን ምክንያት ልናቀርብ ሆነ። ምክንያቱም ኦሪት ዘፍጥረት ምዕራፍ 3 ቁጥር 12 ላይ አዳም ዕፀ በለስ በላ ሲባል ሔዋን አሳተችኝ፣ ሔዋን እባብ አሳተችኝ እያሉ
አዳም ዕፀ በለስ ሲባል ሔዋን አሳተችኝ፣ ሔዋን ደግሞ እባብ አሳታት የሚባለው ነገር ላይ አምላክ ፈጣሪ ይቅር አይልም ብለን ምክንያት ላለማድረግ ነው ብሎ ይህንንም ለመዘርዘር ይሞክራል። በመጀመሪያ ደረጃ ፈጣሪ ይቅር ለማለት የከሌ አሳተችኝ፣ የከሌ አሳተኝ፣ የከሌ አሳተኝ የምለው ምክንያት አይሆንም። ፈጣሪ መሐሪና አዛኝ ከሆነ የፈለገውን ይቅር ማለት ይችላል፣ ችሎታም አለው። ከቻለ ደግሞ ለምን አዳምና ሔዋንን ይቅር አላላቸውም ታዲያ? ለምን የሰው ልጅን ሁሉ ኃጢአተኛ አደረገ ነው ጥያቄ። እንመልከት። በመጀመሪያ ኃጢአት የሚባለው ነገር በውርስ አይተላለፍም። ይህ Bible ና ቁርአን ይስማማበታል። ለምሳሌነት የተወሰነ ጠቅሳለሁ እኔ እሱ ለእኔ ብሎ የሰጠው መልስ አለ። ይህን ከተናገርኩ በኋላ መሐመድ አሚን ተሳስቷል፣ ከጅምርቱ ጀምረህ አንብበው፣ ለአዳም ሳይሆን ለሙሴ ለእስራኤላኖች ናቸው ብሎ ጥቅሱን እንዴት እንዳሽከረከረው አብረን እንመልከተዋለን። በመጀመሪያ ኃጢአት በውርስ አይተላለፍም። አዳም በሰራው አባታችን አዳም ባደረገው ማንም ሰው አይጠየቅበትም። በዚህ እንስማማለን። አልስማማም ካለ ወደ ማስረጃው እንገባለን። ቅድሚያ ለቁርአን ሰጥቼ ከዛ በኋላ ወደ መጽሐፍ ቅዱስ እገባለሁ ማለት ነው። በመጽሐፍ ቅዱስም ያለውን ነገር እንመልከታለን። ወደ ቁርአን እንግባ። አምላካችን አላህ በሱረቱል በቀራ ላይ ቁጥር 134 ላይ ምዕራፍ 2 አንድ የሚናገረው ነገር አለ። ስለ ቀድሞ ህዝቦች ወይንም ስላለፉ ህዝቦች ታሪክ ሲያወራ تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون። ይቺ የተወሰችው በእርግጥ ያለፈች ህዝብ ታሪክ ናት። እነሱ ይሰሩት ከነበረው ስራ ላይ እናንተ አትጠየቁም። ለእነሱም የሰራቸው አላቸው፣ ለእኛም የሰራነው አለን ይላል። ታዲያ ይህ ከሆነ እኛ እንዴት እንጠየቃለን? ያለፈ ህዝብ በሰራው ሳንፈጠር ሳንወለድ ሳንገኝ ባደረግነው ነገር ላይ እኛ አንጠየቅም በጭራሽ። የሚጠየቀው ያ ሰው ነው። እኛ የምንጠየቀው በምንሰራው ስራ ብቻ ነው እንጂ ባልሰራነው ስራ ላይ አንጠየቅም። ይህን አምላካችን አላህ ቁልጭ አድርጎ ያስቀምጥልናል ማለት ነው። እንደዚሁ ሱረቱ ዙመራም ላይ አለ። ኃጢአት የምትሰራ ነፍስ እርሷ ሌላኛው ወላ ተዚሩ ዋዚረቱ ዊዝራ ኡኽራ፣ ኃጢአት የምትሰራውን ነፍስ እራሷ የሰራችውን እንጂ የምትሸከመው የሌላኛውን ኃጢአት አትሸከምም ብሎ አስቀምጦ ሱረቱ ነጅምም ላይ እንደዚሁ አላ ተዚሩ ዋዚረቱ ዊዝራ ኡኽራ፣ ይህንንም ሱረቱ ነጅምም ላይ ቁጥር 38 ላይ አስቀምጦት እናገኘዋለን። ሌላም ደግሞ ሱረቱ አናም ላይ ምዕራፍ 6 ከቁጥር 64 ላይ፣ እንደዚሁ ሱረቱ ሰባእ ላይ ምዕራፍ 25ም እንደዚሁ ተቀምጧል። ሱረቱ ኢስራ ላይ ምዕራፍ 17 ከቁጥር 15 አካባቢ ላይ መን ኢህተዳ ፈኢነማ የህተዲ ሊነፍሲ ወመን ደለ ፈኢነማ የድሉ ዐለይሃ ወላ ተዚሩ ዋዚረቱን ዊዝረ ኡኽራ ወማ ኩና ሙዐዚቢና ሐታ ነብዐሰ ረሱላ ብሏል። ስለዚህ አምላካችን አላህ ይህንን ቁልጭ አድርጎ ነግሮናል። ይህ ከሆነ አዳም በሰራው ኃጢአት እኛ የምንጠየቅበት ምክንያት ምንም የለም እንላለን። ሌላው ወደ መጽሐፍ ቅዱስ እንገባ፣ መጽሐፍ ቅዱስም ይህንን ያስቀምጥልናል። ምናልባት ይህ ወገናችን መጽሐፍ ቅዱስን በተገላብጦሽ ተረድቶት ሊሆን ይችላል። ያለውን ግን ላስቀምጥ። መጽሐፍ ቅዱስ በትንቢተ ሕዝቅኤል ላይ ምዕራፍ 18 ከቁጥር 20 ያለውን እንመልከት። ከቁጥር 19 ጀምረህ አንብብ ስላለኝ ከቁጥር 19 ጀምሬ ላንብብላችሁ። እሱ በኋላ የተናገረው ነገር ስላለ ማለት ነው፣ እመጣበታለሁ። ቁጥር 19 ላይ እንዲህ ይላል። ምዕራፍ 18 ቁጥር 19 ላይ፣ ቁጥር 19 እንዲህ ይላል፣ እናንተ ግን ልጅ የአባቱን ኃጢአት ይሸከማል፣ የአባቱን ኃጢአት ስለምን አይሸከምም ትላላችሁ? ልጅ ፍርድንና ቅንን ነገር ባደረገ ትእዛዜንም ሁሉ በጠበቀና ባደረገ ጊዜ ፈጽሞ በሕይወት ይኖራል። አምላክ እግዚአብሔር ልጅ ትእዛዜና ሕጌን በጠበቀ ጊዜ ፈጽሞ በሕይወት ይኖራል። ቁጥር 20 ላይ ኃጢአትን የምትሰራ ነፍስ ይላል። ልብ በሉ፣ ኃጢአትን የምትሰራ ነፍስ እርሷ ትሞታለች። በደንብ ያዙልኝ። ኃጢአትን የምትሰራ ነፍስ እርሷ ትሞታለች። ልጅ የአባቱን ኃጢአት አይሸከምም። ልጅ ምን አያደርግም? የአባቱን ኃጢአት አይሸከምም። ለምን? ኃጢአት የምትሰራ ነፍስ እርሷ ትሞታለች እንጂ የአባትን ልጅ አይሸከምም፣ የልጅን አባት አይሸከምም። ልጅም የአባቱን ኃጢአት አይሸከምም። የኃጢአተኛውም ኃጢአት በራሱ ላይ ይሆናል፣ የጻድቁ ጽድቅም በራሱ ላይ ይሆናል ይላል። ታዲያ የኃጢአተኛው ኃጢአት በራሱ ላይ ከሆነ፣ የጻድቁ ጽድቅ በራሱ ላይ ከሆነ፣ ጽድቅ የሚሰራም ሰው ለራሱ ነው፣ ኃጢአትም የሚሰራ ሰው ለራሱ ከሆነ አዳም ኃጢአት ሰራ በራሱ ላይ እንጂ በእኛ ላይ እኛ መቼ ኃጢአት ሰራን? አዳም የሰራውን ኃጢአት መቼ ሰራን? ከአዳም ጋር አብረን አልሰራን፣ አብረን አልበላን። ለአዳም ትእዛዝ ሲተላለፍ እኮ ለእኛ አልተላለፈም። እንዴ እኔ መሐመድ አሚንን ያችን ቅጠል አትብላ ተብዬ ትእዛዝ ተላልፎልኛል እንዴ? አዳም እኮ ነው ትእዛዝ የተላለፈበት። ታዲያ አዳም የሰራው ጽድቅ ለእኛ ለምን አልተላለፈም? አዳም የሰራው ኃጢአት ብቻ ነው እንዴ ለእኛ የተላለፈልን? ስለዚህ ትንቢተ ሕዝቅኤል ላይ ያለውን ስንመልከተው ቀጥታ ኃጢአት የምትሰራ ነፍስ እርሷ ትሞታለች እንጂ ሌላው አይሞትም። ልጅ የአባቱን አይሸከምም፣ አባትም የልጁን አይሸከምም። እኛ የአዳም ልጆችም የአዳምን ኃጢአት አንሸከምም። ይሄን ያስተማረው ሙሴ በሕጉ ነው። ይሄ ግን ከየት እንዳመጣው አላውቅም። የሙሴን አስተምህሮ አፈር ከድሜ ያበላው ቆሻሻ ውስጥ ከተተውና አዳም በሰራው ሁሉም ይጠየቃል። እሱን ለማዳን ደግሞ ምን ተሰቀለ? አምላክ ተሰቀለ ይላል። አይነት ውሸት ነው ራሱ። ከየት የመጣ ውሸት ነው? ምንም ማስረጃ የሌለው ውሸትና ተረት ተረት። እንመልከት። ኤርሚያስ ላይ ኤርሚያስ ምዕራፍ 31 ከቁጥር 30 ላይ የሚናገረውን ነገር እንመልከተው። ነገር ግን ሰው ሁሉ በገዛ በደሉ ይሞታል። ሰው ሁሉ በገዛ በደሉ ይሞታል። መራራውን የወይን ፍሬ የሚበላ ጥርሶቹ ያጠረሳሉ። ሰው ሁሉ በምኑ ነው የሚሞተው? በገዛ በደሉ እንጂ አንዱ በሰራው ሌላው አይደለም የሚሞትበት። አዳም በሰራው የሰው ልጅ ሁሉ ኃጢአተኛ ሆኖ የሚሞትበት ምንም ምክንያት የለም። አምላክ የሚሰቀልበት ምንም የለም። በገዛ በደሉ ነው። እያንዳንዱ ሰው በገዛ በሰራው ስራ በበደሉ ነው የሚሞተው እንጂ አዳም በሰራው ሁሉም የሰው ልጅ ኃጢአተኛ ሆኖ ለዛ ለሁሉም ለሰው ልጅ ደግሞ አምላክ ተገርፎ የሚሰቀልበት ምንም አይነት ምክንያት የለም። ምንም አይነት case የለውም። አምላክ ደግሞ መሰቀል ውጤት ሊሆን አይችልም። ይሄ ደግሞ የባሰ ከሳራ ነው መሆኑ። እንደውም እንደዚሁ ዘዳግም 24 ከቁጥር 30፣ ዘዳግም 24 ከቁጥር 16 ላይ አባቶች ስለ ልጆች አይገደሉ፣ አባቶች ስለ ምኖች አይገደሉ፣ ስለ ልጆች አይገደሉ፣ ልጆችም ስለ አባቶች አይገደሉ፣ ነገር ግን ሁሉ እያንዳንዱ በኃጢአቱ ይገደል ነው ያለው። ሁሉም ሰው እያንዳንዱ በኃጢአቱ ነው የሚገደለው፣ በኃጢአቱ ነው የሚቀጣው። ስለ ልጅ አባት ወይንም ስለ አባት ልጅ የሚቀጣበት ምክንያት የለም። ታዲያ አምላክ አዳም ባጠፋው እንዴት ስለ ልጅ ይጠይቀናል? ይህ ትልቅ ውሸታም ሰው እንዴት እንደተናገረ እንመልከት። ተመልከቱ።
ምክንያት እያቀረቡ ነው። ስለዚህ እኛም ደግሞ ኃጢአት በሰራን ሰዓት ለምን ኃጢአት ሰራችሁ እንባል አዳም ሲሰራ ዝም ብሎ የለም ወይ ብለን ምክንያት ልናቀርብ ሆነ ማለት ነው። ስለዚህ ይህም ምክንያት ለማሳጣት አምላክ ሰው ሆነ። በበላህ ቀን ትሞታለህ የተባለ አዳምን ክርስቶስ ሞቶለት አዳምም ነፃ ወጣ ለዘላለም ማለት ነው። ባጭሩ ይሄንን ይመስላል።
እሺ ሁለተኛውን ቪዲዮ ላሳያችሁ። እዚህ ጋር ለእኔ መልስ ይሰጣል።
ሰላም ቲክቶኮች እንዴት ናችሁ? ይቅርታ መሐመድ ፎቶዋን ከኋላ ስላደረኩኝ። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 20 ላይ ያለውን ስለ አዳም ኃጢአት ነው ብለህ ተናግረሃል። በፍጹም እንደዛ አይደለም። ሕዝቅኤል እየተናገረ ያለው ስለ አዳም ኃጢአት ሳይሆን ስለ ሙሴ ሕግ ነው። በሙሴ ሕግ እግዚአብሔርን ያስቀየመ ሁሉ እንዲወገር አዟልና ሙሴ። ከዛ የሙሴን ሕግ ደግሞ የተቀበሉ ሰዎች አባትየው ይህንን እግዚአብሔርን ካስቀይሞ ከጠፋ ልጅየው እንዲጠየቅ፣ ልጅየው ደግሞ እግዚአብሔርን አስቀይሞ ከጠፋ አባትየው እንዲጠየቅ እስራኤላውያን ይፈልጉ ነበር። ቁጥር 20ን ከማንበብ በፊት ቁጥር 19 ላይ እናንተ ግን አባት ስለሰራ ልጅ ይጠየቅ፣ ልጅ ስለሰራ አባት ይጠየቅ ትላላችሁ እያለ ሕዝቅኤል ይናገራል። በአጠቃላይ ከቁጥር 5 ሕዝቅኤል 18 ቁጥር 5 እስከ 9 የጽድቅ ስራ ተዘርዝሯል። ከቁጥር 10 እስከ 14 ደግሞ የእነኛ ተቃራኒ ተዘርዝሯል። ስለዚህ እነኛን ያደረገ አባትየው ኃጢአት ተሰራ፣ ታመነዘረ፣ የሰው ገንዘብ ተተመኘ፣ የሰው ሴት ታረከሰ፣ እግዚአብሔርን ካስቀየመ አባትየው እንዲወገር ልጅየው እንዳይጠየቅ፣ ልጅየው ደግሞ ይሄንን እግዚአብሔርን ካስቀየመ አባትየው እንዲጠየቅ ነው። በደንብ ግባና በማስተዋል አንብበው መጽሐፍ ቅዱስን ማለት ነው።
Okay እዚህ ላይ ደግሞ እራሱ ምላሽ ሲሰጥ ትገርሙታላችሁ፣ ትገረማላችሁ። አስተውሉ፣ እኔ ልተነተነላችሁ። ትንቢተ ሕዝቅኤል ላይ ያለው የሚናገረው አለ በኒ እስራኤላኖች አባት በሰራው ልጅ እንዲጠየቅ ይፈልጉ ነበረ፣ ልጅ በሰራው አባት እንዲጠየቅ ይፈልጉ ነበረ። ግን የሙሴ ሕግ ይሄን ከለከለ። ቁጥር 19 ላይ አንብበው አለኝ። ቁጥር 19 ቅድም አንብበዋለሁ። ስለሌላ ነገር የሚያወራ ነገር የለም። እንዴት አባት በሰራው ልጅ ይጠየቃል ልጅ አይጠየቅም ትላላችሁ ነው የምለው ጥቅሱ ራሱ እንዴት እንደተረዳው አላውቅም። እንመልከት። አንደኛው ራሱ እዚህ ጋር ምላሽ ሰጥቷል። ምን አለ? በኒ እስራኤላኖች አባት በሰራው ልጅ እንዲጠየቅ ይፈልጉ ነበር፣ ግን የሙሴ ሕግ ይሄን ከለከለ። ሁሉ እያንዳንዱ በገዛ በደሉና በገዛ ኃጢአቱ እንዲጠየቅ አደረገ አለ። Okay፣ በጣም ጥሩ። ስለዚህ በኒ እስራኤላኖች ምን ነበሩ? ስህተት ላይ ነበሩ። ምን አባት በሰራው ልጅ እንዲጠየቅ ይፈልጉ ነበረ። የሙሴ ሕግ ግን ይህን ተቃወመ። የሙሴ ሕግ ትክክለኛውን አስተምሮ አባት በሰራው አባት እንዲጠየቅ፣ ልጅ በሰራው ልጅ እንዲጠየቅ አዘዘ። በጣም ጥሩ። እዚህ ላይ እንስማማ። አሁን የእሱ አመለካከትና የኛ የሙስሊሞች አመለካከት እንመልከት። የእሱ አመለካከት የበኒ እስራኤላኖች አመለካከት ነው። ለምን አባታችን አዳም በሰራው የሰው ልጆች ሁሉ ይጠየቃሉ የሚል አመለካከት አለው። ተመልከቱ። እኛ ሙስሊሞች ግን የሙሴ ሕግ አመለካከት አለን። ለምን አዳም አባታችን በሰራው የሰው ልጅ ሁሉ እኛ የአዳም ልጆች አንጠየቅም ብለን እናምናለን። አሁን ትክክለኛው ማን ነው? ራሱ ነው የተናገረው፣ እኔ አይደለም የተናገርኩት፣ ራሱ ባንደበቱ። በኒ እስራኤላኖች ስህተት ላይ ነበሩ፣ የሙሴ ሕግ ተቃወመ አለ። ይህንን የሙሴ ሕግ ይህን ከተቃወመ አንተ ታዲያ የሙሴን ሕግ ነው የምትከተለው? የበኒ እስራኤላኖችን አመለካከት ነው የምትከተለው? ልብ በሉ፣ ራሱ ምላሽ ይሰጣል። በጣም በሚገርም ሁኔታ ግን አላስተዋለም። ማሰብና መገንዘብ አቅቶታል። ተናገረው እንጂ የት ላይ እንዳለ ግን አላወቀም። በኒ እስራኤላኖች አባት በሰራው ልጅ እንዲጠየቅ ካዘዙ ይህ ስህተት እንደሆነ ደግሞ የሙሴ ሕግ ሁሉም በሰራው ኃጢአት እንዲጠየቅ ካደረገ አንተ የሙሴን ሕግ ነው የምትከተለው ወይስ የበኒ እስራኤላኖችን ሕግ ነው የምትከተለው? አንተ አመለካከትህ የበኒ እስራኤላኖችን ለምን አዳም በሰራው ሁሉም የሰው ልጅ ይጠየቃል፣ የአዳም ልጆች በአጠቃላይ ኃጢአተኛ ናቸው ብለህ ስለምታምን ስህተት ውስጥ ላይ ያለው ተመልከት። እኛ ግን ከማስረጃ ይዘን የሙሴን ሕግ አጸደቅን። አየህ፣ ቁርአንም ይህንን ስለሚደግፍልን ስህተት ላይ እንዴት እንዳለ ተመልከቱ። ቁጥር 19 ላይ ጀመር አስተውል አንብበው ይለኛል። ቁጥር 19 አሁንም እኔ ከፈለገ ላንበው። ቁጥር 19 ምን እንደሚል እናንተ ግን ልጅ የአባቱን ኃጢአት ስለምን አይሸከምም ትላላችሁ አለ። ከዛ ቀጥሎ ምን ይላል? ልጅ ፍርድንና ቅንን ነገር ባደረገ ትእዛዜን ሁሉ በጠበቀና ባደረገ ጊዜ ፈጽሞ በሕይወት ይኖራል ነው የሚለው ጥቅሱ። አንተ እንዳልከውም አይደለም የሚለው። Okay፣ አንተ ባልከው እንኳን ብንስማማ ትክክለኛው እኛ እንጂ አንተ አይደለም። ይሄ ለኔ መልስ ብሎ የሰጠው ነው። ይህንን ጥቅስ ሲጠቅስ ለኔ መልስ ብሎ አይ እሱ ለበኒ እስራኤላኖች ነው እንጂ ለሌላ ሰው አይደለም አይሰራም የሚል አመለካከት አምጥቷል። አንደኛው ጥቅሱ ለበኒ እስራኤሎች ብቻ አይደለም፣ እንደ አጠቃላይ ለሰው ልጅ ይሄ ፍርድና ሕግ ነው ራሱ የሙሴ ሕግ በኒ እስራኤላኖች ስህተት ላይ ስለነበሩ ይሄን ተቃወመ። ያንተ አይነት አመለካከት ስለነበራቸው okay በአንተው ተስማማንና ይሄን የሙሴ ሕግ ከተቃወመ ስለዚህ የሙሴ ትክክለኛው ኦሪት ይሄን ካስተማረ ያንተው ደግሞ ከየት መጣ? አንተ ደግሞ አይ አባት በሰራው ልጅ ይጠየቃል፣ አባታችን አዳም በሰራው የሰው ልጅ ሁሉ ኃጢአተኛ ይሆናል የሚለውን ከየት አመጣው? መጽሐፍ ቅዱስ ይህን ይቃወማል። ብሉይ ኪዳን ይህንን ተቃውሟል። ከየት አምጥተህ ነው አንተ ይህን የምትናገረው? ውሸታሙ ማን ሊሆን ነው?
ስለዚህ አንተ ራስህ ነህ ውሸታም የምትሆነው። ለማንኛውም ቪዲዮውን አላስረዝመውና በዚህ ላቆምላችሁ እወዳለሁ።
አዳም ደግሞ ያችን ዕፀ በለስ በላ። እግዚአብሔርን በበላ ቀን ትሞታለህ ብሎታል።
ይኸው እንደምታዩት ማለት
በልቷል፣ መሞት አለበት። ስለዚህ
ሰላም አለይኩም ወራህመቱላሂ ወበረካቱ።
ለዚህ ነው መልስ የሰጠኝ።
የጀማዓ ቲክቶከሮች ሁላችሁ ያለው ወገናችን ስትዋሽ አይቼ በጣም ገረመኝ። ለምን ትዋሻለህ? መዋሻት ኃጢአት አይደለ እንዴ? መጽሐፍ ቅዱስም ይሁን ቁርአን ቅዱስ ኃጢአት በውርስ ይተላለፋል አይልም። አዳም በሰራው የሰው ልጅ ሁሉ ኃጢአት አይሞትም። ራሱ Bible ይህን አያስተምርም። መጽሐፍ ቅዱስ ውሸት ነው ራሱ። ሕዝቅኤል 18:20 ላይ ኃጢአት የምትሰራ ነፍስ እርሷ ትሞታለች። ልጅ አባቱን ኃጢአት አይሸከምም፣ አባቱን የልጁን ኃጢአት አይሸከምም። የኃጢአተኛው ኃጢአት በራሱ ላይ ይሆናል፣ የጻድቁ ጽድቅም በራሱ ላይ ይሆናል ነው ያለው። Okay፣ ለዚህ ምላሽ ነው የቅድሙን የሰጠኝ። እኔ ይህን ተናገረ ምላሽ ሰጥቼው ነበር። ለዚህ ደግሞ ምላሽ መስጠት ሲያቅተው ለአዳም አይሰራም፣ ለሌላ ሰው አይሰራም፣ ለበኒ እስራኤላኖች ብቻ ነው የሚል ገደብ አመጣ። አንደኛው ብሉይ ኪዳን ለበኒ እስራኤላኖች ብቻ ከሆነ፣ የኦሪት ሕግ ለበኒ እስራኤላኖች ብቻ ከሆነ ዘፍጥረት ላይ ያለውም ራሱ ለበኒ እስራኤሎች ብቻ ነው። ምክንያቱም ዘፍጥረትም ዘዳግም ዘጸአትም እንደዚሁ ደግሞ ኦሪት ዘኍልቍም እነዚህ መጽሐፍቶች በአጠቃላይ በበኒ እስራኤሎች ናቸው፣ የሙሴ መጽሐፍት ናቸው። ታዲያ ከየት ነው ያመጣው አንተ? የሙሴን መጽሐፍ በአንድ በኩል ጠቅሰህ ለራስህ ስትጠቀም የአንድ በኩል የመጣውን ግን ለበኒ እስራኤሎች ብቻ ነው ለእኛ አይሰራም ማለት በጣም ነው ግርም የሚለኝ ራሱ። የሙሴን መጽሐፍ ራሱ ከፊሉን ለራሱ የሚፈልገውን ይጠቀማል፣ ለራሱ የማይፈልገውን ግን ለእኛ አይሰራም፣ ለአዳምም አይሰራም፣ ለእኛም አይሰራም፣ ለበኒ እስራኤሎች ብቻ ነው የሚሰራው። እንደዚህ አይነት ውሸት መዋሸት ተገቢ አይደለም። ለማንኛውም መድረኩ ክፍት ነው። ብዙም ለመነጋገር አልተመቸኝም። ከቀረብክ ለውይይት mic free ነው ማለት ነው ኢንሻአላህ።